በያላችሁበት የእግዚአብሔር ጸጋና ምሕረት ሰላም ከእናንተ ጋር ይሁን። ዛሬ ከእግዚአብሔር ቃል ክፍል ጌታ በልቤ ያስቀመጠውን ነገር ከእናንተ ጋር እከፋፈላለሁ። መጽሐፍ ቅዱስ ያላችሁ ወገኖች መጽሐፍ ቅዱሳችንን መዝሙር በቅንፍ 89 ቁጥር 20 ላይ አውጥተን እናነበዋለን። በኢየሱስ ክርስቶስ ስም አነበዋለሁ። ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባት ቀባሁት፣ ኃይሌ ትረዳዋለች፣ ቀኜም ትደግፈዋለች ይላል። እግዚአብሔር ስም የተባረከ ይሁን። ጌታ እንዲያስተምረን አጭር ጸሎት እንጸልያለን። እግዚአብሔር አምላካችን ሆይ፣ በኢየሱስ ክርስቶስ ስም እናመሰግንሃለን። አባት ሆይ፣ የቃልህ ደጆች ይከፈቱልን፣ እንደ ቃልህም ደግሞ መኖር የምንችልበት ጸጋና ኃይል ብርታት አብሮ እንዲጨመርልን እንጸልያለን። ጌታ ሆይ፣ ጀምረን እስከምንጨርስ አንተ ከእኛ ጋር እንድትሆን፣ በአንደበቴ አልፈህ ቃልህ እንድትናገር፣ እግዚአብሔር ሆይ፣ ደካማውን እኔንም ባሪያህን እንድትረዳ በኢየሱስ ስም እለምንሃለሁ። ጊዜውን ሰዓቱን ሁሉ ለአንተ አስረከብን፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ከዚህ የእግዚአብሔር ቃል ክፍል እንደምንረዳው ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባቴን ቀባሁት ይላል። ከዚህ ክፍል የምንማረው አንድ ትልቅ ቁም ነገር አለ። መቀባት ከመገኘት ጋር ተያያዥ እንደሆነ ከዚህ የእግዚአብሔር ቃል ክፍል እንረዳለን። ብዙ ጊዜ እግዚአብሔር እንዲቀባን፣ ጸሎታችን እንዲመልስ ብዙ ጥያቄዎች በእግዚአብሔር ፊት አለን። እንጠይቃለን፣ ጌታን እንለምናለን። ነገር ግን ብዙ ጊዜ መልሳችንን ስንቀበል አንታይም። መልሳችንን ከማናገኝባቸው ብዙ ምክንያቶች ውስጥ በአብዛኛው ጊዜ ዋና ምክንያት የሆነውን አንድ ነገር ዛሬ እንነጋገራለን። ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምራቸው ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያንም ለሚያንኳኳ ሁሉ ይከፈትለታል ይላል። እንግዲህ ጌታ ከተናገረ ጌታ ከቃሉ ጀርባ እንደሚተጋ ሁላችን እናውቃለን። ታዲያ ለምንድን ነው ጸልየን የማንቀበለው፣ ለምነን የማንቀበለው፣ አንኳኩተንስ የማይከፈትልን? ይህንን ቃል ጌታ የተናገረው ከመንፈስ ቅዱስ ስጦታ አንጻር እንደሆነ ወረድ ብለን ስናነበው በደንብ እንረዳለን። ምክንያቱም ከእናንተ መካከል ማን ነው ልጁ ዳቦ ቢለምነው ድንጋይን የሚሰጠው፣ ወይም እንቁላል ቢለምነው ጊንጥን፣ አሊያም ደግሞ አሳን ቢለምነው እባብን የሚሰጠው? እንኪያስ እናንተ ክፉዎች ሆናችሁ ሳላችሁ ለልጆቻችሁ መልካም ማድረግን ካወቃችሁ የሰማዩ አባቴማ ለሚለምኑት እንዴት አብልጦ ቅዱሱን መንፈሱን አይሰጣቸውም ይላል። ስለዚህ ጌታን እየጠየቅን እየለመንን ማንቀበልበት ወይም ደግሞ ማንቀባበት ምክንያት ምንድን ነው ስንል ዋነኛው ከምክንያቶች ሁሉ ዋነኛው ገዝፎ የሚታየው ምክንያት ለእግዚአብሔር አለመገኘት ነው። ይህንን ከዳዊት ሕይወት እንማራለን። ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባቴን ቀባሁት ይላል። መቀባት ለእግዚአብሔር ከመገኘት ጋር ቀጥተኛ ተያያዥ ነገር መሆኑን ከዚህ እግዚአብሔር ቃል ክፍል መረዳት እንችላለን። በሌላ ስፍራ ሉቃስ ምዕራፍ 18 ላይ ጌታ ኢየሱስ ክርስቶስ ሲያስተምር በምሳሌ ያስረዳቸዋል። ሁለት ገጸ ባህሪያትን ስሎ ሲያስረዳቸው እናያለን። አንድ እግዚአብሔርን የማይፈራ ሰውንም የማያፍር ክፉ ዳኛ አለ። በሌላ መልኩ ደግሞ ፍትህ እንዲሰጣት እንዲፈረድላት የምትፈልግ መበለት ሴት አለች። ይህች መበለት ሴት ሁል ጊዜ እየመጣች ያንን ዳኛ ይፈርድላት ዘንድ ትጨቀጭቀው፣ ትነዘንዘው ነበር። ምንም እንኳን ይሄ ዳኛ እግዚአብሔርን የማይፈራ ሰውንም የማያፍር ቢሆንም እንኳን ስለ ንዝነዛዋ ብዛት፣ ከጭቅጨቃዋ የተነሳ ሲፈርድላት እንመለከታለን። እንኪያስ ይሄ ዳኛ ምንም እንኳን እግዚአብሔርን የማይፈራ ሰውን የማያፍር ቢሆንም ለዚች መበለት ከጭቅጨቃዋ ከንዝነዛዋ የተነሳ ከፈረደላት፣ እንኪያስ የሰማዩ አባታችሁ ለሚለምኑት እንዴት አያደርግላቸውም? እላችኋለሁ ፈጥኖ ያደርግላቸዋል ይላል። እንግዲህ ይሄ ሁሉ የተስፋ ቃል እግዚአብሔር ከሰጠን፣ ለምነን መቀበል ከቻልን፣ ጠይቀን ማግኘት ከቻልን፣ ለምንድን ነው ታዲያ ይህንን ቃል በሕይወታችን ሲተገበር ማናየው? ለምንድን ነው አንኳኩተን የማይከፈትልን ብለን ስንጠይቅ ለእግዚአብሔር ባለመገኘታችን ነው። ልጆች እያለን አንዳንድ ተንኮለኛ የሆኑ ሕፃናት የሰዎችን በር ያንኳኩና ልክ ከውስጥ ሰዎች ሰምተው ሊከፍቱላቸው ሲመጡ ሩጠው ይደበቁ ነበር። ዛሬም ከእግዚአብሔር ጋር ያለን ሕይወት ግንኙነት ይህንን ይመስላል። እንጠይቃለን፣ እናንኳኳለን፣ እንለምናለን። ነገር ግን ለእግዚአብሔር መገኘት ስላልቻልን የጠየቅነውን ነገር መቀበል አልቻልንም። ስለዚህ ዛሬ ለእግዚአብሔር መገኘት ማለት ምን ማለት ነው? ለእግዚአብሔር ስለመገኘት ምን እናድርግ በሚል ሶስት ነጥቦችን እናወራለን። ለእግዚአብሔር መገኘት ማለት ሶስት ነገሮችን ያካትታል። ይሄም ቦታ፣ ሁኔታና ጊዜ። ለእግዚአብሔር መገኘት ስንል እግዚአብሔር ባስቀመጠን ቦታ መገኘት ነው። ለእግዚአብሔር መገኘት ስንል እግዚአብሔር በሚፈልገን ሁኔታ መገኘት ነው። በሶስተኛ ደረጃ ደግሞ እግዚአብሔር በባለው ሰዓት መገኘት፣ በእግዚአብሔር ጊዜና ሰዓት ውስጥ መገኘት። ስለዚህ ለእግዚአብሔር መገኘት ስንል ሁል ጊዜ ወደ አእምሯችን ሊመጣ የሚችለው ትክክለኛው ግንዛቤ ቦታ፣ ጊዜና ሁኔታ፣ እግዚአብሔር በሚፈልገን ሁኔታ መገኘት፣ እግዚአብሔር በሚፈልገን ሰዓት ውስጥ፣ ጊዜ ውስጥ መገኘት፣ እንደዚሁም ደግሞ እግዚአብሔር ባስቀመጠን ቦታ መገኘት። ከነዚህ ውስጥ አንዱን miss ካረግን ሁሉንም miss እንዳረግን ነው። እግዚአብሔር ባስቀመጠን ቦታ ተገኝተን ነገር ግን እግዚአብሔር በሚፈልገን ሁኔታ ካልተገኘን ከእግዚአብሔር ጋር እንተላለፋለን። ወይም ደግሞ እግዚአብሔር የሚፈልገው ነገር በሕይወታችን ኖሮ እግዚአብሔር ባስቀመጠን ስፍራ ካልተገኘን ደግሞ እንዲሁ ከእግዚአብሔር ጋር እንተላለፋለን። ከእግዚአብሔር ጊዜም ደግሞ ስንቀድም ወይም ከእግዚአብሔር ከሚፈልገው ጊዜ ስንዘገይም ከእግዚአብሔር ጋር እንተላለፋለን። ስለዚህ እግዚአብሔር በፈለገን ቦታ እንድንገኝ፣ ለእግዚአብሔር መገኘት እንድንችል እነዚህን ሶስት ነገሮች ማሟላት ያስፈልጋል። ጊዜ፣ ቦታና ሁኔታ። አሁን ችግሩ ያለው የእግዚአብሔርን ጊዜና ትክክለኛውን ሰዓት አለማወቅ ላይ ነው። መጽሐፍ ቅዱስ ላይ ስንመለከት ብዙ ሰዎች እግዚአብሔር ያዘጋጃላቸውን በረከት miss ያደረጉት የእግዚአብሔርን ጊዜ ባለማወቅ ነው። እንደዚሁም ደግሞ ብዙ ሰዎች ከእግዚአብሔር ሀሳብ ጋር የተገናኙት በእግዚአብሔር ጊዜ፣ ቦታና ሁኔታ ውስጥ በመገኘታቸው ነው። ስለዚህ ለዚህ ችግሩ መፍትሄው ምንድን ነው? ከእግዚአብሔር ጋር እንዳንተላለፍ፣ ከእግዚአብሔር ሀሳብ ጋር እንዳንሸዋወድ ምን ማድረግ አለብን ብለን ስንመለከት አራት የሚያስፈልጉ important ነገሮችን፣ ነጥቦችን እነግራችሁና ዛሬ ከእናንተ ጋር የምናወራበትን ርዕስ ጨርሳለሁ። የመጀመሪያው ነገር ተግቶ መጠበቅ። ከእግዚአብሔር ሀሳብ ጋር እንድገናኝ ምን ላድርግ ብለን ከጠየቅን number 1 ተግቶ መጠበቅ። ያለንበት ዘመን fast food፣ fast internet፣ everything fast የሆነበት ዘመን ስለሆነ እግዚአብሔርን መጠበቅ የሚለው ነገር ብዙ sense አይሰጥም። መጽሐፍ ቅዱሳችን ሲያስተምረን አብርሃም ከእግዚአብሔር የተገባለትን ተስፋ ለመቀበል ምን ያህል ጊዜ ጠብቋል? 25 ዓመታት ጠብቋል። ዮሴፍ ያየው ህልም እውን እስከሚሆን ከ14 ዓመት ገደማ መጠበቅ ነበረበት። ወገኖቼ፣ እግዚአብሔር ከዘመኑ ጋር አልተቀየረም። Fast food ሊኖር ይችላል። Fast internet ሊኖር ይችላል። የፈለግነውን ነገር search አድርገን ወዲያው ማግኘት የምንችልበት ዘመን ላይ ልንሆን እንችላለን። እግዚአብሔር ግን ከዘመኑ ጋር አልተቀየረም። ስለዚህ አሁንም ቢሆን እግዚአብሔርን መጠበቅ value አለው። እግዚአብሔርን መጠበቅ ዋጋ አለው። ብዙ ጊዜ ሰዎች እግዚአብሔርን መጠበቅ ሲባል በቃ ሁሉም ነገር በራሱ ጊዜ ይሆናል፣ እግዚአብሔር ባለው ጊዜ ይሆናል ብሎ ችላ ማለት ይመስላቸዋል። አይደለም። እግዚአብሔርን መጠበቅ ትርጉሙ እንደዛ አይደለም። እግዚአብሔርን የመጠበቅ ትክክለኛው ትርጉም እግዚአብሔርን በመተማመንና በእምነት መጠበቅ ማለት ነው። ነገሩ በቆየ ቁጥር የሚመጣውም ክብር ወይም ደግሞ እግዚአብሔር የሚሰጠው ምላሽ value እየጨመረ ነው የሚሄደው። ወይን ብንመለከት ለብዙ ዓመታት መሬት ውስጥ የተቀበረ ወይን ጣዕሙ ለየት ያለ ነው፣ ተፈላጊነቱም ከፍ ያለ ነው፣ fresh ከሆነው ወይን ይልቅ ማለት ነው። ስለዚህ እግዚአብሔርን ጠብቀን የምንቀበለው ነገር value ከፍ ያለ እንደሆነ መረዳት እግዚአብሔርን ተግተን ለመጠበቅ አቅም እንዲሰጠን ይሆናል፣ ወይም ደግሞ አቅም ይሰጠናል። እግዚአብሔርን መጠበቅ ትክክለኛውን ትርጉም ለመረዳት ምናልባት አንድ ምሳሌ ብነግራችሁ ደስ ይለኛል። ገበሬ ካረሰ በኋላ፣ እህሉን ከዘራ በኋላ በራሱ ጊዜ ይበቅላል ብሎ ቤቱ ገብቶ ይቀመጣል? አይቀመጥም። ምን ያደርጋል?
የዘራው ነገር እንዲበቅል ሕግ ይሰጠዋል፣ ማዳበሪያ ያቀርብለታል፣ ውሃ ያጠጣዋል፣ ይንከባከበዋል። ከዛ በኋላ ተንከባክቦት በኋላ ላይ ነው አድጎ ቅጠል አብቅሎ ከዛ በኋላ ፍሬ የሚያፈራው። በአንድ ጊዜ በቅሎት በቃ በራሱ ጊዜ ይብቀል ብሎ ቤቱ ገብቶ ገበሬ አይተኛም። እግዚአብሔርንም የመጠበቅ ትክክለኛው ትርጓሜ ይሄ ነው። እግዚአብሔር በሰጠን ነገር፣ እግዚአብሔር በተናገረን ነገር በጊዜውና በሰዓቱ እንደሚያደርገው አምነን በእምነት ስንጠባበቅ ያን ጊዜ ከእግዚአብሔር ሐሳብ ጋር እንገናኛለን፣ ወይም ከእግዚአብሔር ሐሳብ ጋር እንዳንተላለፍ እንጠበቃለን። ለዚህ ነው ኢሳይያስ ምዕራፍ 40 ቁጥር 30 ላይ ገብታችሁ ብታነቡ ማን ነው ኃይሉን የሚያድሰው ይላል። እግዚአብሔርን በምን የሚጠብቁ? በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይበራሉ፣ ይሮጣሉ፣ ይሄዳሉ፣ አይደክሙም፣ ደግሞም አይታክቱም ይላል። እግዚአብሔርን በመተማመን የሚጠባበቁ። መጠበቅ ማለት በቃ አቦ በራሱ ጊዜ ይሁን ምን አስጨነቀኝ ብለን ነገሩን ጥለነው መተኛት ሳይሆን እግዚአብሔርን በመተማመን መጠበቅ፣ እግዚአብሔር የተናገረንን ወይም የጠየቅነውን ነገር እንደተቀበለን አምነን ለዛ ነገር መዘጋጀትን ይጠይቃል። ሃሌሉያ! እግዚአብሔር ስም የተባረከ ይሁን። እግዚአብሔርን መጠበቅ ትክክለኛው ትርጓሜው ይሄ ነው። ችላ ብሎ በራሱ ጊዜ ይሁን ብሎ ችላ ማለትም አይደለም። በእኔ ጊዜ ካልሆነም ብሎም ደግሞ ሙጭጭ ማለት አይደለም። በመተማመን ግን እግዚአብሔር በራሱ ጊዜና ሰዓት እንደሚያደርገው አምኖ መጠበቅ ይጠይቃል። ስለዚህ አንደኛ ምን አልኳችሁ? እግዚአብሔርን ተግቶ መጠበቅ፣ በመተማመን እግዚአብሔርን መጠበቅ። ሁለተኛው ነገር ደግሞ በቅድስናና በንስሐ ሕይወት እግዚአብሔርን መጠበቅ። ወገኖቼ ሆይ፣ ኃጢአት ማለት ሁለት ትርጓሜ አለው። አንደኛው አመጽ ነው። ሁለተኛው ደግሞ መተላለፍ፣ ከእግዚአብሔር ሐሳብ ጋር መተላለፍ ማለት እኮ ነው። እግዚአብሔር ካለልን ነገር ጋር መተላለፍ፣ መተላለፍ ኃጢአት ነው። እግዚአብሔር ሐሳቡን miss ማድረግ፣ እግዚአብሔር በሕይወታችን ላይ ያለውን አጀንዳ miss ማድረግ፣ ከተፈጠርንበት ዓላማ ውጪ መሆን፣ ያ መተላለፍ ይባላል። ስለዚህ ኃጢአት አንደኛውና ቁልፉ ከእግዚአብሔር ሐሳብ ጋር የጠየቅነውን እንዳንቀበል፣ የእግዚአብሔርን ቅባት እንዳናገኝ እንቅፋት ከሚሆኑብን ነገሮች አንዱና ዋነኛው ነው። መጽሐፍ ቅዱስ ሲናገር ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሎታል ይላል። እውነት ነው። አንደኛ ዮሐንስ መልእክትንም ስንመለከት ምን ይላል? ኃጢአት የለብንም ብንል እንዋሻለን፣ ቃሉም በእኛ ዘንድ የለም። ነገር ግን በኃጢአታችን ብንናዘዝ ንስሐን ብንገባ ኃጢአታችንን ይቅር ሊል ከዓመፃም ደግሞ ሊያነጻን ምንድን ነው? የታመነና ጻድቅ ነው ይላል። ይሄ መልእክት የተጻፈው አዲስ ለሆኑ ሰዎች፣ ጌታን ለማያውቁ አይደለም፣ ክርስቲያን ሆነው ላመኑ ሰዎች ነው። ወንድሞቼ ሆይ፣ ኃጢአት እንዳታደርጉ ይህን እጽፍላችኋለሁ፣ ነገር ግን ኃጢአት ብታደርጉ በአብ ዘንድ ጠበቃ አላችሁ ይላል። ስለዚህ የኃጢአት መፍትሄው ምንድን ነው? በንስሐ ሕይወት መመላለስ፣ በቅድስና ሕይወት መመላለስ። እግዚአብሔር ሲመጣ በሚፈልገው ሁኔታ መገኘት ማለት በቅድስና በንስሐ መንፈስ በእግዚአብሔር ፊት መመላለስን ይጨምራል። ስለዚህ አንደኛ ተግቶ መጠበቅ እግዚአብሔርን ብለናል። ሁለተኛ በንስሐና በቅድስና ሕይወት መመላለስ ብለናል። ሶስተኛው ደግሞ እግዚአብሔርን በራሳችን ሳይሆን በራሱ መንገድ መጠበቅ። ይሄ ደግሞ ወሳኝና ቁልፍ የሆነው አንዱ ነገር ነው። ሰዎች እግዚአብሔርን ይጠይቃሉ፣ እግዚአብሔርን ይለምናሉ። ከዛ በኋላ በራሳቸው መንገድ እግዚአብሔርን ይጠብቃሉ። ስለዚህ ጸሎታቸው ሲመለስ፣ እግዚአብሔር በረከቱን ይዞ ሲመጣ መልሳቸው እንደተሰጣቸው እንኳን አያውቁም። ለምን? እነሱ የሚጠብቁት እነሱ በሚፈልጉበት መንገድ ነው እንጂ እግዚአብሔር መምጣት በፈለገበት መንገድ አይደለም። ስለዚህ አንድ ነገር ልነግራችሁ እወዳለሁ ወንድሞቼና እህቶቼ፣ እግዚአብሔርን ስንጠብቀው በራሱ መንገድ እንጂ በራሳችን መንገድ አይሁን። ይህንን በደንብ ለመረዳት የጌታ የኢየሱስ ክርስቶስን አመጣጥ ማወቅ በቂ ነው። አይሁዳውያን መሲህ እንደሚመጣ ያውቃሉ። አዳኝ እንደሚመጣ ያውቃሉ። ሊያድናቸው ጌታ እንደሚመጣ ያውቃሉ። ከቤተልሔም እንደሚወለድ ያውቃሉ። ከዳዊት ዘር እንደሚመጣ ያውቃሉ። ነገር ግን ለምን ጌታ ኢየሱስ ክርስቶስ ይህንን ሁሉ አሟልቶ ሲመጣ አልተቀበሉትም ስንል፣ እነሱ የሚጠብቁት መሲህ ከነገስታት ቤት የሚወለድ፣ ንግስና ያለው፣ ተዋጊ የሆነ፣ ወታደሮች ያሉት፣ ተዋግቶ ከሮማውያን ቅኝ አገዛዝ ነፃ የሚያወጣቸው መሲህ እንጂ ስለ ኃጢአታቸው ሞቶ ከኃጢአት ባርነት፣ ከሰይጣን ባርነት፣ ከዘላለም ባርነት ነፃ የሚያወጣ መሲህ አልነበረም። ስለዚህ ጌታ ኢየሱስ ክርስቶስን ለመቀበል አልቻሉም። ለዚህ ነው ጌታ ኢየሱስ ክርስቶስ መጥቶ ምን አለ? ለኢየሩሳሌም አለቀሰላት ይላል። ምክንያቱም ስለተላለፉ። ስለዚህ እግዚአብሔርን በራሱ መንገድ መጠበቅ የሚለውን ሶስተኛ እናደርግና የመጨረሻውን አንድ ተናግሬ እጨርሳለሁ። አራተኛውና የመጨረሻው በመታዘዝ ሕይወት ሆኖ እግዚአብሔርን መጠበቅ። ወገኖቼ ሆይ፣ መጽሐፍ ቅዱስ ብዙ ታሪኮችን ስንመለከት ትንሽዬ መታዘዝ ወደ ትልቅ በረከት ሲገቡ እናያለን ሰዎች፣ አባቶቻችን። እንደዚሁም ደግሞ ትንሽዬ አለመታዘዝ ከትልቅ በረከት ሲያጎላቸውም እንመለከታለን። ለዚህ ጥሩ ምሳሌ የሚሆንልን ሳኦል ነው። ሳኦል በጌልጌላ ጦርነት ከመሄዱ በፊት ሳሙኤልን ይጠብቅ ነበር። እግዚአብሔር የሰጠው ትእዛዝ ነበር። መስዋዕትን የሚያቀርበው ጦርነት ከመውጣት በፊት ካህን ነው እንጂ ንጉሥ አይደለም። ስለዚህ ሕግና መመሪያ ተሰጥቶት ነበር ለ7 ቀን እንዲጠብቅ። ነገር ግን 6 ቀን ጠበቀና በሰባተኛው ቀን መታገስ አልቻለም። ይህንን ሙሉን ታሪክ አንደኛ ሳሙኤል ምዕራፍ 11 ላይ ሄዳችሁ ማንበብ ትችላላችሁ። ስለዚህ ሳሙኤልም ባይመጣ ምን አገባኝ፣ የእግዚአብሔር ሕግ ቢሻርም አያገባኝም አለና ራሱ መስዋዕት ሊያቀርብ ገባ። ለካህን የተፈቀደውን ነገር ትቶ፣ ትእዛዟን ትቶ፣ ተላልፎ። ስለዚህ ሳሙኤል በሰባተኛው ቀን last minute ላይ መጣና መስዋዕት መቅረቡን አየ። የእግዚአብሔርን ትእዛዝ ስተሃል አለው። እውነት እውነት እልሃለሁ አለ፣ እግዚአብሔር እቺን ቀን ታዘህ ቢሆን ኖሮ ለአንተም ለዘርህም መንግስትን በእስራኤል ላይ ሊያጸናላችሁ ነበረ። አሁን ግን እግዚአብሔር ወስዶብሃል፣ ይህንን ትልቅ privilege ወስዶ ለዳዊት ሰጥቶታል አለ። ከዛ በኋላ ልብሱን እንደቀደደው፣ መንግስትህ ለሁለት እንዲህ ተቀደደ እንዳለው ታሪኩን እናያለን። በኋላ ላይም ወደ ጦር ሜዳ ሄዶ የታዘዘውን ሳያጠፋ የተመረጡ ከብቶችና በጎችን ይዞ እንደመጣ፣ ትእዛዝ እንደተላለፈ እናያለን። ስናየው silly ትመስላለች፣ ትንሽዬ ትመስላለች። ግን ይቺ ትንሽ አለመታዘዝና መተላለፍ በሳውል ቤት ላይ ትልቅ የበረከት እጦትን አስከትላለች። ከዘሩ ንግስና እንዳይወጣ ለዳዊት ንግስናው እንዲሰጥ እንዳደረገው በኋላ ላይ ያደረሰበትን ኪሳራ ሁሉ እንመለከታለን። ስለዚህ ወገኖቼ ሆይ፣ ይህንን summarize አድርጌ ልጨርስላችኋለሁ። እግዚአብሔር የተናገረን ነገር በሕይወታችን እንዲሆን፣ የለመንነው የጠየቅነው ነገር እንደ ቃሉ እንዲፈጸምልን ለእግዚአብሔር መገኘት ያስፈልጋል። ባሪያዬን ዳዊትን አገኘሁት፣ ቅዱስንም ቅባቴን ቀባሁት እንዳለ ለእግዚአብሔር ስንገኝ ነው ቅባት የሚገኘው። ለእግዚአብሔር መገኘት ማለት ምንድን ነው አለን? እግዚአብሔር በሚፈልገን ቦታ ላይ መገኘት ነው። እግዚአብሔር በሚፈልገን ሁኔታ ሆነን መገኘት ነው። ሌላው በእግዚአብሔር ጊዜና ሰዓት ውስጥ መገኘት ነው። ይህንን ለማሟላት ደግሞ ሁል ጊዜ ምን ማድረግ አለብን አለን? አንደኛ ተግቶ እግዚአብሔርን መጠበቅ፣ አለመቸኮልም አለመዘግየትም፣ ከእግዚአብሔር ሀሳብና ጊዜ ጋር መገናኘት እንድንችል። ሁለተኛ በቅድስናና በንስሐ ሕይወት መገኘት፣ እግዚአብሔር በሚፈልገን ሁኔታ እንድንሆን። በሶስተኛ ደረጃ ደግሞ በራሳችን መንገድ ሳይሆን እግዚአብሔር በራሱ አመጣጥ እንዲመጣ በሱ መንገድ መጠበቅ ያስፈልጋል። በመጨረሻ ደግሞ ምን አልን? በመታዘዝ ሕይወት ሆነን እግዚአብሔርን መጠበቅ። ትንሿ መታዘዝ እግዚአብሔር ወዳየልን ትልቅ በረከት ስለምታስገባን እግዚአብሔር ስም የተባረከ። መጨረሻ ይህን አገልግሎት ማገዝ የምትፈልጉ ሰዎች መባችሁን፣ አስራታችሁን፣ ስጦታዎቻችሁን ሁሉ screen ኑ ላይ በሚታየው አድራሻ መስጠት ትችላላችሁ። በቀጣይ ፕሮግራሞች እስከምንገናኝ እግዚአብሔር ይባርካችሁ። ሳምንታችሁ የተባረከ ይሁን። በኢየሱስ ክርስቶስ ስም አሜን።